السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ ውድ ቤተሰብ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ዛሬ ኮዝ አቂደተክ ክፍል 4 ይዤ መጥቻለሁ ማለት ነው። ኢንሻአላህ ርዕሱ ምን ይላል? شروط قبول العمل ይላል ማለት ነው። እንግዲህ ያው በተከታታይ እየለቀቁ ነው። አስተያየት comment ላይ አስቀምጡልኝ ማለት ነው። ማለት እዚህ ጋር ተሳስተሻል የሚል የተለያየ ነገር አለና በሰው ልጅ ላይ ስህተት አለ። እኔ አውቄ ሳይሆን ያው ሙራጃ ለማድረግ ነው እና ስህተቴን እስኪ የሚያርመኝ እጅጉን ከልብ ነው የማመሰግነው ማለት ነው። Comment ላይ ያስቀምጥልኝ ኢንሻአላህ። شروط قبول العمل የስራ ተቀባይነት መስፈርት ይላል ርዕሱ። 13ኛው سؤال ما هي شروط ما هي ምንድን ነው? شروط መስፈርቱ قبول العمل የስራ ተቀባይነት መስፈርቱ ምንድን ነው? መስፈርቱ ስራ ተቀባይነት ሊሆን ዘንድ ያላህ ዘንድ ማለት ነው። ምንድን ነው መስፈርቱ ይላል። جواب شروط መስፈርቱ قبول العمل የስራ መቀበል ሽሩጡ። እሺ طيب እና ما هي شروط قبول العمل ይላል ጥያቄው። የስራ ተቀባይነት ሊሆን ዘንድ መስፈርቱ ምንድነው ይላል። جواب شروط መስፈርቱ قبول العمل የስራ መቀበል መስፈርቱ عند الله አላህ ዘንድ ስራ መቀበል ያኔ ስራ እንዲቀበል ማለት ነው። شروط የምናደርጋቸው ቅድሚያ ዝግጅቶች عند الله አላህ ዘንድ ثلاثة ሶስት ናቸው ይላል። አንደኛ الإيمان بالله በአላህ ማመን፣ وتوحيده አላህን አንድ ማድረግ። قال الله تعالى አላህ سبحانه وتعالى አለ إن الذين እነዚያ آمنوا ያመኑ وعملوا الصالحات መልካምን ስራ የሰሩ كانت لهم ለእነሱ ትሆናለች جنات الفردوس نزلا ጀነቱል ፊርደውስ ለእነሱ ማረፊያ ትሆንላቸዋለች ይላል ሱረቱል ከህፍ። وقال رسول الله صلى الله عليه وسلم የአላህ መልእክተኛም አሉ قل ብለህ በል። እዚህ ጋ ያው فلان ነው ሶሃባው አልተጠቀሰም። آمنت بالله በአላህ አምኛለሁ ብለህ በል። ثم ከዚያም استقم ቀጥ በል በዛ ላይ። رواه مسلم ሙስሊም ዘግበውታል ይላል። እንግዲህ ስራ ተቀባይነት ዘንድ የሚሆነው አንደኛውና ዋነኛው መስፈርት ምንድን ነው ከተባለ አንደኛና እስኪ እዚህ ጋር ይቆጥር ይዟል ምንድን ነው? አንደኛና ሁለተኛ አንደኛው በአላህ ማመን ተውሂዱን አንዱን ያኔ ተውሂድ ማድረግ መነጠል ማለት ነው። በኢባዳ ላይ መነጠል ነው አንደኛና ዋነኛው። ሁለተኛው ደግሞ አልኢኽላሱ ኢኽላስ ማድረግ ነው። ያኔ ስራ ሲሰራ ጥርት ማድረግ ነው ማለት ነው። وهو እሱ عمل ስራው لله ለአላህ ብቻና ብቻ መሆን አለበት ስራው من غير رياء ከይሉኝታ ውጭ ولا سمعة ከስሙልኝ ውጭ። قال الله تعالى አላህ سبحانه وتعالى አለ إلا ليعبدوا الله مخلصين له الدين وما أمروا የሚል አለ ተኋላ ማለት ተቆርጦ ነው። وما أمروا አልታዘዙም إلا ቢሆን እንጂ ليعبدوا الله مخلصين له الدين ለሱ ለአላህ ሃይማኖትን ወይም ዲንን ጥርት ሊያደርጉ አድርገው ሊያመልኩ ቢሆን እንጂ አልታዘዙም ለሌላ ነገር አይደለም ነው። وما خلقت الجن والإنس إلا ليعبدون እንዳለው። ሶስተኛው መስፈርት ደግሞ ሁለተኛው መስፈርት ያው ማጥራት ነው፣ ለአላህ ብሎ መስራት ከይሉኝና ከይስሙልኝ ውጭ ማለት ነው። ሶስተኛው الموافقة መግጠሙ ነው። لما جاء በመጣበት به الرسول صلى الله عليه وسلم የአላህ መልክተኛ በመጣበት ነገር ሲገጥምልን ነው ያ ሰውዬ የሰራው ስራ ረሱል ይዘውት የመጡት ሲገጥምለት ነው ማለት ነው። ይሄ መስፈርት ነው። قال الله تعالى አላህ سبحانه وتعالى وما آتاكم የመጣላችሁም ወይም የሰጧችሁ ይዘው የመጡትን الرسول ረሱል ማለት ነው። فخذوه ያዙ፣ وما نهاكم ከከለከላችሁ عنه ከዛ ነገር فانتهوا ተከልከሉ ይላል።
እንግዲህ ረሱል ይዘውት የመጡ ከሆነ፣ እዛ ይዘውት የመጡ ጋር ከሆነ ከተስማማ ያ የሰውዬ የሰራው ስራ ያው ተቀባይነት አለው ነው። ከሌለ ደግሞ ተቀባይነት የለውም። ሴትዮ የመጣይ። ወቃለ ሰለላሁ ዐለይሂ ወሰለም። እሺ፣ ወቃለ ሰለላሁ ዐለይሂ ወሰለም ያለ መልእክተኛም አሉ፣ መን አሚለ የሰራ አመለን ስራ ለይሰ የሌለ አለይሂ በሱ ላይ አምሩና የኛ ትእዛዝ ፈሁወ እሱ መርዱ ተመላሽ ነው። አይ ማለትም መርዱድ ያኔ ይመለስበታል ማለት ነው። ስራው ተቀባይነት የለውም እያሉ ነው ነቢያችን ዐለይሂ ሰላም። ረዋሁ ሙስሊም፣ ሙስሊም ዘግበውታል። እሺ፣ ቀጣውን የምናደርግ ማለት ነው። አሽርኩል አክባር ይላል ርዕሱ። 14ኛው ጥያቄ ማ ሁወ ኢዕዛሙ ዙኑብ ዒንደላህ፣ አላህ ዘንድ ትልቁ ወንጀል ምንድነው ይላል። ጀዋብ አዕዛሙ ዙኑብ ትልቁ ወንጀል አሽርኩ ቢላሂ በአላህ ላይ ማጋራት ነው ይላል። ሱብሃነላህ። ወደሊሉ ቀውሉ ተዓላ ማስረጃውም የአላህ ሱብሃነሁ ወተዓላ ንግግር ነው። ያ ቡነየ አንተ ልጄ ሆይ ላ ቱሽሪክ አታጋራ ቢላሂ በአላህ ኢነ ሽርከ ለዙልሙን ዐዚም ሽርክ ብሎ ማለት እኮ ለዙልሙን ዐዚም ትልቅ የሆነ በደል ነው ይላል ሱረቱል ሉቅማን። ያው ሉቅማን ለልጁ ማለት ነው ሲመክር። ወለማ ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም በተጠየቁ ጊዜ አዩ ዙኑቢ አዕዛም ዒንደላህ አላህ ዘንድ ትልቁ ወንጀል ብሎ ማለት ያኔ ትልቁ ወንጀል የቱ ነው ብለው በተጠየቁ ጊዜ ቃል አሉ ነቢያችን ዐለይሂ ሰላም አን ተጅዐለ ልታደርግ ነው ሊላሂ ለአላህ ነደን አምሳያ ወሁወ እሱ ኸለቀከ ፈጥሮህ ካለ ሌላ አምሳያ ቢጤ አድርገህ እሱ ጋር ልታመልክ ነው ልታጋራበት ነው አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ወኒዱ ኒድ ብሎ ማለት ሸሪኩን ሸሪክ ማለት ነው ይላል። ያኔ ሌላን አጋር ልትጣራበት ነው ነው። 15ኛው ጥያቄ ማ ሂየ ሽርኩል አክበር ትልቁ ሽርክ ብሎ ማለት ምንድን ነው? ምንድን ነው? አልጀዋብ አሽርኩል አክበር ትልቁ ሽርክ ብሎ ማለት ሁወ እሱ ነው ሰርፉ መስጠት ዒባደቲ አምልኮ ሊገይሪላሂ ለአላህ ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል የባዲያን አምልኮ ልሰጥ ነው። ከዱዓይ ዱዓን ይመስል ገይሪላሂ ከአላህ ውጭ መጣራትን ይመስል ወስቲጋሰቲ እስቲጋሳን ይመስል እርዳታን ቢአምዋቲ በሙታን ማለት ነው። አው ወይም ደግሞ አልአሕያኢ ጋኢቢን ሩቅ በሆኑት ህይወት ያላቸው ቢሆኑም ማለት ነው። ሩቅ በሆኑት በእነሱ ድረሱልኝ እርዱኝ ማለትን ይመስል። ቃለ አላሁ ተዓላ አላህ ሱብሓነሁ ወተዓላ አለ ወዕቡዱ ላሀ ወላ ቱሽሪኩ ቢሂ ሸይአ። ወዕቡዱ አምልኩ አላህ አላህን ወላ ትሽሪኩ አታጋሩ ብሂ በሱ ላይ ሸይአን ቅንጣትን የሚያክል አታጋሩ ይላል ሱረቱል ዩኑስ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ من أكبر الكبائر ከትላልቆቹ ትልቁ አሽርኩ ቢላህ በአላህ ላይ ማጋራት ነው። ረዋሁ ቡኻሪ ቡኻሪ ዘግበውታል ይላል። እንግዲህ ከሁሉም ነገር ትልቁ ነገር ከባዱ ነገር ሽርክ ነው እያሉ ነው ማለት ነው። 16ኛው هل الشرك موجود في هذه الأمة በዚህ ኡማ ላይ ሽርክ አለን ይላል። الجواب نعم አዎ موجود አለ موجود አለ። والدليل ማስረጃው قوله تعالى ያለ ንግግር ነው። وما يؤمن አያምኑም أكثرهم አብዛኛውም بالله በአላህ إلا وهم مشركون እነሱ አጋሪዎች ቢሆኑ እንጂ በአላህ አያምኑም እነዚህ ሰዎች إلا وهم مشركون እነሱ በአላህ ላይ ያጋሩ ቢሆኑ እንጂ። እንግዲህ በአላህ ካላመኑ ሌላ አጋር አላቸው ያሻርካሉ ነው። وقال صلى الله عليه وسلم ያላህ መልእክተኛ لا تقوم الساعة ሰዓት እኮ አትቆምም ቅያማ حتى ድረስ ማለት ነው። تلحق እስከምትጠጋ ድረስ قبائل ቡድኖች ማለት ነው። من أمتي ከኔ ኡመት بالمشركين ወደ ሙሽሪክ ያኔ ማጋራት ወደ ማጋራት እስከተጠጉ ድረስ ማለት ነው። وحتى تعبد الأوثان አውታን እስከተመለከች ድረስ ያኔ አውታን ይመለካል ማለት ነው። ሲመለክ አብዛኛው አውታን ላይ ያድረሱልኝ እያለ እንትን ሲል ነው ቅያማ የምትቆመው ነው። صحيح رواه الترمذي፣ ተርሚዚ ዘግበውታል። ሷሒህ ነው ሀዲሱ ይላል። 17ኛው ጥያቄ ما حكم دعاء الأموات፣ ما حكم ፍርዱ ምንድን ነው? دعاء መጣራት الأموات የሞተን ሰው أو الغائبين ወይም ደግሞ የሩቅን ሰው መጣራት حكم ፍርዱ ምንድን ነው? جواب دعاء الأموات የሞተን ሰው መጣራት أو الغائبين ወይም የሩቅን ሰው መጣራት من الشرك الأكبر ከትላልቅ ሽርክ ነው። قال الله تعالى አላህ سبحانه وتعالى ብሏል፣ ولا تدع من دون الله ካላህ ውጭ አትጣሩ። ولا تدع አትጣሩ من دون الله ካላህ ውጭ ما لا ينفعك የማይጠቅሟችሁን ولا يضرك የማይጎዱህን አትጣራ። إن فعلت ተተገበርክ فإنك አንተ إذن من الظالمين እዛን ጊዜ ከበደለኞች ከሆናለህ ያኔ ነው ማለት ነው። ይረዱኛል ብለህ ተተጣራህ እንግዲህ ለነቢይ እንደዚህ የተባለ እኛ ወዴት ነን ነው። الظالمين በደል ማለት أي ማለትም مشركين ሙሽሪክ ነው ነው ያኔ من الظالمين ተበደለኞች ትሆናለህ ሲባል ያኔ ظالمين أي ማለትም مشركين ከሙሽሪኮች ከሆናለህ ነው። وقال صلى الله عليه وسلم የአላህ መልእክተኛ አሉ፣ من مات የሞተ وهو እሱ يدعو እየተጣራ من دون الله ከአላህ سبحانه وتعالى ውጭ ያለን ነገር ندን አምሳያ ቢጤ አድርጎ የተጣራ የሞተ ሰው دخل النار አላህ ይጠብቀን እሳት ይገባል አሉ صلى الله عليه وسلم። رواه البخاري ቡኻሪ ዘግቦታል። 18ኛው ጥያቄ ግን አበዛው መሰለኝ ማለሽ ትንሽ طيب እንጨርሰው። 18ኛው ጥያቄ هل الدعاء عبادة አምልኮ መጣራት أي ዱዓ ማለት ነው። ዱዓ ዒባዳ ነውን? جواب نعم الدعاء عبادة ጥሪ አላህን መለመን ዒባዳ ነው። قال الله تعالى አላህ سبحانه وتعالى ብሏል። وقال ربكم ጌታችሁን ባለ ጊዜ ادعوني وقال ربكم ጌታችሁ ብሏል ادعوني أستجب لكم ለእናንተ እሺ እላችኋለሁ ለምኑኝ ብሏል። إن الذين እነዚያ يستكبرون የተኩራሩ عن عبادتي ከኔ አምልኮ سيدخلون جهنم سيدخلون ይገባሉ جهنم ጀሀነም داخرين የተዋረዱ ሆነው ወይም ውስጧት ይገባሉ። ሱረቱል ጋፊር أي ማለትም ذليلين ተዋርደው የተዋረዱ ሆነው ይገባሉ ማለት ነው ጀሀነም ውስጥ። وقال صلى الله عليه وسلم የአላህ መልእክተኛም አሉ الدعاء ዱዓ ማለት ነው هو العبادة አምልኮ ነው አሉ። رواه أحمد وقال الترمذي حسن صحيح ጥሩ ነው ሶሒህ ነው ብለውታል ማለት ነው። 19ኛው سؤال هل يسمع الأموات الدعاء ዱዓን የሞቱት የሆኑ አካሎች ጥሪን ይሰማሉን? جواب لا يسمعون አይሰሙም። የሞተ ሰው እንዴት ይሰማል? قال الله تعالى አላህ سبحانه وتعالى አለ وما أنت بمسمع من في القبور ቀብር ውስጥ ያሉትን የምትሰማ አይደለህም አሉት አላህ سبحانه وتعالى አለ ማለት ነው ለረሱል إنك አንተ لا تسمع الموتى لا تسمع الموتى የሞቱትን አሰማም የሞቱትን ወይም ደግሞ إنك አንተ لا تسمع አታሰማም الموتى የሞቱትን አታሰማቸውም፣ ያኔ ብትናገራቸውም አይሰሙህም ነው። وما أنت بمسمع من في القبور ቀብር ውስጥ ያሉትን አንተ ምን እንደሚደረጉ አሰማም። ይሄ ደግሞ إنك አንተ لا تسمع الموتى ያኔ የሞቱትን አንተን እንዲሰሙህ አታደርግም፣ አይሰሙህም ነው። ሱረት ነምል። والله أعلم። جزاكم الله خيرا ስላዳመጣችሁኝ እጅጉን ከልብ ነው የማመሰግነው። የዛሬው ይህን ይመስላል። ይኸው እዚህ ድረስ ወዳችሁ ፈቅዳችሁ ቪዲዮን like፣ share የምታደርጉልኝ ከልብ ነው የማመሰግነው። ለምታበረታቱኝ እጅጉን ምስጋናዬ ከልብ ነው ማለት ነው። አመሰግናለሁ። ይህን ቻናል like ማን ነው subscribe ያላደረገ አዲስ ለዚህ ቻናል አዲስ የሆነ like፣ subscribe፣ share በማድረግ ይቀላቀሉኝ ስል በአክብሮት እጠይቃለሁኝ። እና የዛሬው ቪዲዮ ይሄን ይመስላል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።